እንግዲህ አገሪቱ ያው በድህነት ውስጥ ያለች አገር ነች። በጣም የኑሮ ውድነት በከፍተኛ ሁኔታ አለ። ያኔ ፈረንሳዮቹ በቅኝ ግዛት በያዙበት ወቅት የተገነቡት ነገሮች አሁንም ድረስ አብዛኞቹ ያሉት እነሱ ናቸው። አዳዲስ ግንባታዎች ብዙ አይታይም እና እነዛም የድሮዎቹም አርጅተዋል እና በቃ አንዲት በቃ በጣም ያረጀች ከተማ አድርጋችሁ ማሰብ ነው። ብዙ ነገሩ እርጅት ያለ ከተማ። ትልቁ የሞሮኒ ወደብ፣ የኮሞሮስ ወደብ እዚህ ሞሮኒ ውስጥ ነው የሚገኘው። ፖለቲካ ሁኔታ አሁን የተረጋጋ የሚባል ነው። ግን ብዙ እንግዲህ ከ1975 ፈረንጆች አቆጣጠር ወዲህ አፍሪካ ውስጥ ብዙ መፈንቅለ መንግስት ከተደረገባቸው አገራት አንዷ ነች። ብዙ ጊዜ የተደረገባት ከ20 ጊዜ በላይ ተደርጓል እና አንዳንዶቹ መፈንቅለ መንግስቶች ደግሞ መሪዎቹን የገደሉ ናቸው የነበሩት እና ይሄ በጣም የሚያሳዝን ነው። ሰዎቹን ያገኟቸውን ስጠይቃቸው ነበረ ስላለው ስለ ፖለቲካ ሁኔታ ብዙም ደስተኛ አይደሉም። ብዙ ሀገር እንደምትሰማው ያው ፖለቲከኞቹ ሌቦች ናቸው የሚል፣ ጉበኞች ናቸው እንደዚህ የሚል ነገር ነው ምሬት ይሰማው። እንዳልኳችሁ አሁን የተረጋጋ ሁኔታ ነው ያለው። አጠቃላይ የ military ው ቁጥርም ከ2000 አይበልጥም ነው የሰማሁት። በጣም ጥቂት ነው።
በረራ ኢትዮፒካ ሊንክ።